የኢትዮጵያ ብሔራዊ ቡድን ሁለተኛ ጨዋታውን ዛሬ ያደርጋል። ሞሮኮ በምታስተናግደው የ2025 የአፍሪካ ዋንጫ ላይ ለመሳተፍ የማጣሪያ መጀመሪያ ጨዋታውን ከታንዛኒያ ብሔራዊ ቡድን ጋር ያለምንም ግብ የተለያየው የኢትዮጵያ ብሔራዊ ቡድን ሁለተኛ የማጣሪያ ጨዋታውን ከዲሞክራቲክ ሪፐብሊክ ኮንጎ ጋር ዛሬ ምሽት 4 ሰዓት ላይ በቤንጃሚን ምካፓ ስቴዲየም ያደርጋል። ዛሬ በሚደረጉ የአፍሪካ ዋንጫ የማጣሪያ ጨዋታዎች ቀን 10 ሰዓት ላይ ቡሩንዲ ከሴኔጋል ጋር ሲጫወቱ፣ ምሽት 12 ሰዓት ላይ ኢኳቶሪያል ጊኒ ከቶጎ፣ ኒጀር ከጋና፣ ማዳጋስካር ከኮሞሮስ፣ ዩጋንዳ ከኮንጎ ጋር እንዲሁም 3 ሰዓት ላይ ሌሴቶ ከሞሮኮና ምሽት 4 ሰዓት ላይ አንጎላ ከሱዳን እንዲሁም ኢትዮጵያ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ይጫወታሉ። በአውሮፓ ኔሽንስ ሊግ ተጠባቂ የጨዋታ መርሃ ግብሮች ምሽት 3 ሰዓት ከ45 ላይ ባሳለፍነው ሳምንት በጣሊያን የተሸነፈችው ፈረንሳይ ከቤልጅየም ጋር ስትጫወት፣ በዚሁ ምድብ እስራኤል ከጣሊያን ጋር በተመሳሳይ ሰዓት ጨዋታቸውን ያደርጋሉ። ብራዚላዊ የሪያል ማድሪድ የፊት መስመር ተጫዋች ሮድሪጎ የባላንዶር እጩ መሆን ይገባው እንደነበር ተናገረ። ባሳለፍነው ሳምንት የባላንዶር የመጨረሻ 30 እጩዎች በቀረቡበት ዝርዝር ላይ ሳይካተት የቀረው ሮድሪጎ እጩ መሆን ይገባኝ ነበር፣ እጩ ሆነው የቀረቡ ተጫዋቾችን ማሳነስ አልፈልግም፣ ነገር ግን 30 እጩ ውስጥ መሆን ይገባኝ ነበር፣ በዚህም ተበሳጭቻለሁ የሚል አስተያየቱን ሰጥቷል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።